ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ ይህ ጤናማ ፕሮግራም ነው። ለዛሬ ይዤላችሁ የቀረብኩት premature ovarian failure ወይም ያለ ጊዜው ማረጥ ወይም መውለድ አለመቻል ነው። ከፕሮግራሙ ጋር ዶክተር ሙስጠፋ ሀሰን ነኝ። አብራችሁ ቆዩ። ያለ እድሜ ማረጥ ማለት ያው ማረጥ የሚለውን ስንተነትነው እንደሚታወቀው አንድ ሴት ከ15 ዓመት አካባቢ ጀምራ እስከ 45 ዓመት በ average የመውለጃዋ ጊዜ ነው ወይም ደግሞ ማርገዝ የምትችልበት ጊዜ ነው ተብሎ ይታሰባል። ከ45 እስከ 50 አካባቢ ደግሞ ማርገዝ የምታቆምበት ወይም ደግሞ የእንቁላል የሚያመርተው የሰውነቷ ክፍል ovary ብለን የምንጠራው ክፍል በጣም ዝቅተኛ ደረጃ የሚደርስበት ወይም ደግሞ ለማምረት በጣም ዝቅተኛ ደረጃ የሚደርስበት ተብሎ የሚታመንበት ጊዜ ነው። ስለዚህ በ average ከ45 እስከ 50 ዓመት አካባቢ የአንዲት ሴት ማርገዝ አትችልም ተብሎ ከታመነ፣ ከ40 ዓመት በፊት ግን ካቆመች፣ በተለይ ከ30 እስከ 40 ዓመት ባለው የእድሜ ክልል ውስጥ ማርገዝ ካቆመች ጊዜውን ወይም ያለ ጊዜው ማረጥ ማለት ወይም ደግሞ premature ovarian failure ብለን እንጠራዋለን፣ ወይም ደግሞ premature menopause ወይም ደግሞ ያለ ጊዜው ማረጥ ብለን እንጠራዋለን ማለት ነው። ስለዚህ ሁለቱ የእንግሊዝኛ አጠቃቀማችን የተለያየ ነው። Premature ovarian failure ብለን ስናስብ እና premature menopause ወይም ያለ ጊዜው ማረጥ እና ያለ ጊዜው የእንቁላል የሚያመርተው ክፍል መቀዝቀዝ ወይም ደግሞ ማምረት አለመቻል ሁለቱ የተለያዩ አይነት ነገሮች ናቸው ማለት ነው። በብዛት ብዙ ሴቶች ላይ ይከሰታል ወይም ደግሞ እንዳጠቃላይ በዓለም 1% አካባቢ ሴቶች ያለ ጊዜ የማረጥ ወይም ደግሞ ማርገዝ አለመቻል ችግር ይገጥማቸዋል ማለት ነው። ያው እዚህ ላይ የምናየው premature ovarian failure የሚለው ወይም ደግሞ premature menopause ነው ብለናል። የሁለቱ በጣም ልዩነቶች ወይም ያለ ጊዜው ማረጥ የምንለው exact ወይም ትክክለኛ ትርጉሙ premature menopause የምንለው ነው። ያለ ጊዜው ማረጥ ስንል ግን ተመሳሳይነት ያለው ወይም ተቀራራቢነት ያለው እና ለውጥ ሊፈጥር የሚችል፣ ከተወሰኑ ሴቶች ደግሞ አያረግዙም ተብሎ ታምኖ ነገር ግን ከሆነ ጊዜ በኋላ ሊያረግዙ የሚችሉ ሴቶች ያሉበት premature ovarian failure የምንለው ነው። ስለዚህ የሁለቱ ልዩነት ስናይ አንዲት ሴት የወር አበባ እያየች ነገር ግን በምንም መልኩ ልታረግዝ ካልቻለች፣ የወር አበባው የተቆራረጠ ሊሆን ይችላል፣ አልፎ አልፎ የሚከሰት ሊሆን ይችላል። እነዚህ አይነት የወር አበባዎችን እያየች ነገር ግን ማርገዝ ካልቻለች premature ovarian failure እንለዋለን። ያው የሁለቱም ከ40 ዓመት በታች መሆን አለባቸው። Premature menopause የምንለው ግን ምንም አይነት የወር አበባ አታይም፣ ማርገዝ ደግሞ አትችልም ማለት ነው። ስለዚህ ምንም አይነት የወር አበባ የማታይ ሆና ማርገዝ የማትችል ከሆነ ሁሉን ነገሮች ሌላ ምክንያቶችን ካስወገድን በኋላ የሚሆነው premature menopause ነው ማለት ነው። ስለዚህ የ premature menopause የምንለው ምንም አይነት የወር አበባ የማታየው ሴት ከሆነች በምንም መልኩ ምንም አይነት ሕክምና ብናደርግላት ልታረግዝ የማትችል ነች። ስለዚህ ዛሬ ውይይታችን ስለዚህኛው ሳይሆን ልታረግዝ ስለምትችለው ያለ ጊዜው ማረጥ ነው ማለት ነው። ስለዚህ ያለ ጊዜው ማረጥ ብለን ስናስብ ቅድም እንዳልነው አሁን የምናየው አይነት ከ40 ዓመት በታች ሴት ሆና irregular የሆነ ወይም ደግሞ በወር በወር ባይሆን እንኳን የወር አበባ አልፎ አልፎ የምታይ፣ አንዳንድ ጊዜ ለተከታታይ ይጠፋና እንደገና ደግሞ ይመጣል ማለት ነው። ስለዚህ በተለምዶ ወይም ደግሞ በየትም አካባቢ ሲወራ ከሰማን ከ16 ዓመት በኋላ ያረገዙ ሴቶች አሉ፣ ወይም ሪፖርት የተደረገ አለ። 2 ዓመት 3 ዓመት በኋላ ያረገዙ ሴቶች አሉ። ስለዚህ እነዚህ ሴቶች የሚካተቱት ከዚህኛው አይነት ነው ማለት ነው። ነገር ግን ያኛው አይነት ቅድም ያልነው አይነት ምንም አይነት የወር አበባ የማያዩ፣ አልፎ አልፎ የምንበለው በተከታታይ የምንበለው ምንም አይነት የወር አበባ የማያዩት እነሱ ሊያረግዙ ስለማይችሉ የዛሬ ውይይታችን የሚሆነው ሊያረግዙ ስለሚችሉ ነው ብለናል። ስለዚህ ምን አይነት ምክንያቶች፣ ምልክቶችና መገለጫዎች አላቸው ነው። በተመሳሳይ በደንብ ካስተዋልነው የወር አበባ ያቆሙ ሴቶች ጋር የምናየው ምልክት እዚህ ጋር ልናይ እንችላለን ማለት ነው። ስለዚህ የወር አበባቸው አልፎ አልፎ ወይም እየተቆራረጠ የሚመጣ ሊሆን ይችላል። Sometimes ደግሞ አንዳንዴ ደግሞ regular ሆኖ ልናየው እንችላለን። ነገር ግን ይሄድ ሄድና የሆነ ሰዓት ላይ ይቆማል። አረገዝኩ ብላ check ስታደርግ እርግዝና አይደለም፣ ግን በራሱ ጊዜ ምንም ምክንያት ሳይኖረው የወር አበባ ሊቆም ይችላል ማለት ነው። መነጫነጭ ወይም ደግሞ irritable የምንለው መነጫነጭ ይጀምራሉ። ፊታቸው አካባቢ ቀላ ማለት ነገሮች ሊኖሩ ይችላሉ። ግንኙነት ላይ pain ወይም ደግሞ የግብረ ስጋ ግንኙነት ሲያደርጉ pain ሊሰማቸው ይችላል። በተለይ vagina አካባቢ ያለው የሰውነት ክፍላቸው ይሄ mucosa ምናምን ብለን የምንጠራው ክፍል dry ስለሚሆን፣ ደረቅ ስለሚሆን ግንኙነት ላይ ትንሽ አስቸጋሪ ሊሆን ይችላል። በተመሳሳይ ደግሞ የግንኙነት ወይም ሴክስ የማድረግ ፍላጎታቸው ሊቀንስ ይችላል ማለት ነው። ይሄኛው menopause በምንለው ወይም ማረጥ ላይ ያለ ሴቶች ላይም ሊከሰት የሚችል ነው። ስለዚህ በብዛት እነዚህ ችግሮች የሚፈጠሩት ሰውነታቸው ላይ ኤስትሮጅን የምንለው ሆርሞን ስለሚቀንስ ovary የምንለው ወይም ደግሞ እንቁላል የሚያመነጨው ሴቲቱን ዘር የሚያመነጨው ክፍልም እንቅስቃሴው አብሮ ይቀንሳል ማለት ነው። ስለዚህ ተያያዥነት ስላላቸው ኤስትሮጅን የሚባለው ሆርሞን ሊያግዘን የሚችለው በሙሉ ነገሮች ስለሚቆሙ አሁን ያልናቸው ምልክቶች ይከሰታሉ ማለት ነው። ስለዚህ ከ40 ዓመት በታች ሆና ግንኙነት የማድረግ ፍላጎቷ ከቀነሰ፣ ግንኙነት ስታደርግ ህመም የሚሰማት ከሆነ፣ የወር አበባው የሚቆራረጥ አንዳንድ የሚዘል ከሆነ እና እነዚህ ተያያዥ ምልክቶች ካሉ፣ ለማርገዝ ፈልጋ ደግሞ እየሞከረች ማርገዝ ካቃታት እነዚህ ነገሮች premature ovarian failure የምንለው ወይም ያለ ጊዜው ማረጥ የምንለው ችግር ተከስቷል ብለን እናስባለን ማለት ነው። ይሄ እንደ ምልክትና እንደ መገለጫ ሲሆን የተለያዩ ምክንያቶችና የተለያዩ ሕክምናዎች ደግሞ አሉት ማለት ነው። ያው እንደ ማንኛውም በሽታ እንግዲህ የኛውም ችግር ነው ብለናል። ስለዚህ የትኛውም በሽታ አጋላጭ ነገሮችና ምክንያቶች ወይም ደግሞ በሽታውን በሽታ ያሰኘው ነገሮች አሉ ማለት ነው። ስለዚህ አንዲት ሴት ያለ ጊዜው አረጠች ወይም premature ovarian failure ወይም ደግሞ የሴቲቱን ዘር የሚያመነጨው ovary የምንለው አገልግሎት ላይ አቁሟል፣ ችግር ገጥሞታል ብለን ስናስብ አጋላጭ ነገሮች ነው። የመጀመሪያው ነገር አጋላጭ ነገሮች ብለን ከምናስበው ሴት እድሜዋ እየጨመረ ከመጣ፣ ስለዚህ ከአስራዎቹ 20 30 እያልን የምንመጣ ከሆነ በተለይ ከ35 እስከ 40 ያለው ሴቶች ለዚህ ችግር ተጋላጭ ይሆናሉ ማለት ነው። በተመሳሳይ ደግሞ በቤተሰብ ውስጥ ተመሳሳይነት ችግር ያላት ሴት ካለች፣ ትልቅ እህቷ በዚህ አይነት ያለፈች ከሆነች፣ እንደዚህ አይነት ችግር የገጠማት ከሆነ ለዚህ ችግር ተጋላጭነት አላት ማለት ነው። በተመሳሳይ ደግሞ ለተለያዩ ሕክምናዎች radiation ወይም ኬሞቴራፒ ወስዳ የምታውቅ ከሆነ ለዚህ ነገር ተጋላጭነት አላቸው ብለን እናስባለን። ነገር ግን እነዚህ ነገሮች አሉ ማለት የግድ በሽታው ይኖርባታል ማለት አይደለም ማለት ነው። እነዚህ እንደ አጋላጭ ነገሮች ወይም risk factor ብለን የምንጠራቸው ሲሆን እንደ cause ወይም ደግሞ እንደ ምክንያት ደግሞ ይሄ ነገር እንዲከሰት አደረገው ብለን ስናስብ ደግሞ የምንዘረዝራቸው ነገሮች አሉ። ከነዛ ውስጥ አንዱ የተለያዩ ኢንፌክሽኖች ነው። የቲቢ ኢንፌክሽን ወይም ደግሞ የጆሮ ደግፍ ላይ የሚፈጠረው ኢንፌክሽን ወደ ovary ወይም ደግሞ እንቁላልን ወደሚያመነጨው የዘር ክፍል አመንጭ ክፍል ወደሆነ ወደ ሴቷ ክፍል ከተዘዋወረ ወይም ደግሞ ያንም አካል ካጠቃው በተመሳሳይ መልኩ አሁን ያልነው ovary ወይም ደግሞ እንቁላል የሚያመነጨው አካል፣ ዘሩን የሚያመነጨው አካል ይደክማል ማለት ነው። ስለዚህ እነዚህ በኢንፌክሽን ነው። አንዳንዴ ደግሞ ደማቸው autoimmune የምንለው አለ፣ ወይም የራሳችን ደም ሲቆጣ ማለት ነው። ስለዚህ የራሱ ደም ራሱን ሲያጠቃ የሚፈጠር ችግር አለ ማለት ነው። እንደዚህ አይነት በሽታ ያለባቸው ሴቶች በተለያየ SLE ወይም lupus በሽታ ብለን የምንጠራው አለ። ስለዚህ ይሄ ራሱን የሚያጠቃ ነው። ሰውነታችን ራሱን ማጥቃት ከጀመረ በተመሳሳይ ዘር የሚያመነጨው አካልም ጥቃት ከደረሰበት ለዚህ ነገር ተጋላጭ ይሆናሉ ማለት ነው። አንዳንድ ሴቶች ደግሞ chromosomal ችግር ወይም የዘረመላቸው ችግር ካለበት በጊዜ ovary ያቸው fail ሊያደርግ ይችላል ማለት ነው። ሌላው ደግሞ በብዛት የምናየው እና control ም ልናደርገው የምንችላቸው አይነቶች ውስጥ ደግሞ የተለያዩ የካንሰር መድኃኒቶች የምንወስድ ከሆነ፣ የተለያዩ radiation ኖች ወይም ጨረር ሕክምና የምናደርግ ከሆነ፣ ለምሳሌ የሳምባ ካንሰር ኑሮ ወይም የአንጀት ካንሰር ኑሮ የጨረር ሕክምና ከተሰጣት ያ የጨረር ሕክምና፣ ያ የመድኃኒት ይሄ ኬሞቴራፒ የምንለው ከፍተኛ የሆኑ አደገኛ መድኃኒቶችን ስለምንጠቀም እነሱ የሚፈጥሩት ችግር ovary ወይም ደግሞ ዘር በቶሎ እንዳያመነጭ ያደርገዋል ማለት ነው። ስለዚህ እነዚህ ችግሮች ካሉ አጋላጭነታችን ደግሞ ተጨምሮ አንድ ላይ ይሄ እንደ ምክንያት ይሆናሉ ማለት ነው። ስለዚህ በጊዜ ovary ያችን ወይም እንቁላል የሚያመነጨው የሴቷ የዘር ክፍል ማመንጨት ያቆማል ማለት ነው። ስለዚህ እነዚህ ነገሮች ካሉ እንደተለመደው ከ45 እስከ 50 ባለው ሳይሆን የምታቆመው፣ እሷ ግን ቀድማ ከ35 እስከ 40 ልታቆም ትችላለች ማለት ነው። ከነዚህ ውስጥ ደግሞ ያልጠቀስናቸው በየትኛው ምክንያት ሕክምና ምርመራ ተደርጎ ምክንያቶች ፈልገን አጠንላቸው ደግሞ አብዛኛውን percent የሚሸፍኑት ደግሞ idiopathic ብለን የምንጠራው ወይም ምንም ምክንያት በሕክምና ልናገኝላቸው ያልቻልነው እና ይሄ ነው የምንለው ምክንያት ሳይኖር ደግሞ የሚከሰትባቸው ሴቶች አሉ ማለት ነው። ያው እንግዲህ premature ovarian failure ስንል ወይም ደግሞ ያለ ጊዜ ማረጥ የተከሰተባት ሴት ምን ማድረግ አለባት ብለን ስናስብ የመጀመሪያው ያው ምርመራ ነው። ስለዚህ አንዲት ሴት ይሄ ነገር ተከስቷል ብላ በተለምዶ ራሷን ከማመኗ በፊት ወይም በብዛት የምንሰማው አንድ በሽታ ከሆነ ሰው ላይ ሲከሰት የተወሰኑ ምልክቶች እኛ ስናይ ይሄ በሽታ የኔ ነው ብለን የምናስበው ነገር አለ እና እሱን በማሰብ ተስፋ የምንቆርጥ ሰዎች አለን ማለት ነው። ስለዚህ እንደ ሕክምና ደግሞ በሽታ ከበሽታ ልዩነት እንዳለ ሁሉ ከሰው ሰውም ይለያያል ማለት ነው። ስለዚህ ለአንዱ በሽታ አንድ ሰው ላይ መገለጫ የሆነው አንዱ ሰው ላይ ያመጣው ጉዳት ሌላ ሰው ላይ ይለያያል ማለት ነው። ቅድም እንዳልነው premature ovarian failure ወይም ያለ ጊዜው ማረጥ ዋና መነሻው የሆርሞን ችግር ስለሚፈጠር ነው ብለናል። ስለዚህ እሱ የሆርሞን ችግር መፈጠር ደግሞ አንዲት ሴት እንዳታረግዝ ሊያደርጋት ይችላል። አጥንቷ እየሳሳ እንዲመጣ ሊያደርጋት ይችላል። ቅድም እንዳልነው የጸባይ መቀያየር፣ የ depression ወይም ደግሞ ድባቴ፣ ድብርት፣ ጭንቀት እና ሌሎችም ችግሮችን አንድ ላይ ሰብስቦ ሊያመጣ ይችላል ማለት ነው። ስለዚህ የትኛውም ችግር ሲኖር ወደ ሕክምና ተቋማት ሂደን ምርመራ ማድረግ አለብን ማለት ነው። ልክ እንደ ማንኛውም ምርመራ ይሄ ችግር ወይም ደግሞ ያለ ጊዜ ማረጥ የገጠማት ሴት መጀመሪያ ያለውን ምልክቶቿን፣ የሚሰማትን ስሜት፣ ይሄ ታሪክ የምንለው ነገር በስርዓት መንገር አለባት ማለት ነው። ከመቼ ጀምሮ ልጅ አላት የላትም፣ የግንኙነት ወይም ግብረ ስጋ ግንኙነት ስታደርግ የሚሰማት ስሜት፣ የጸባይ መቀየር፣ ቅድም ያልናቸው ምልክቶች ካሉ በስርዓት መናገር አለባት። ከዛ በኋላ የሕክምና ምርመራዎች ወይም ባለሙያ የሚያደርጋቸው ምርመራዎች አሉ ማለት ነው። ከነሱ ባለሙያው ካየና አካላዊ ሁኔታውን ከመረመረ በኋላ የምንልካቸው ምርመራዎች አሉ። የሽንት ምርመራ አለ። ከእርግዝና ጋር የተገናኙ ምርመራዎች ማድረግ አለብን። አልትራሳውንድ ማየት አለብን። ስለዚህ ovary ወይም ዘር የሚያመነጩ ክፍል ያለው የጤና ሁኔታ ይገመገማል ማለት ነው። ስለዚህ እነዚህን ነገሮች እናያለን። አንዳንድ ሕክምናዎች ደግሞ ከፍ ስንል hormonal analysis የምንላቸው አሉ። ስለዚህ የሴቷ ሆርሞን ምን ያክል መጠን ነው የሚለውን ደግሞ እናያለን ማለት ነው። ምክንያቱም እነዚህ ነገሮች በድምሩ ተስፋችንን እንዲያሳዩን ያደርጋሉ ማለት ነው። ቅድም እንዳልነው በፍጹም እርግዝና ይከሰታል ብለን የማንጠብቃቸው አይነቶች አሉ። ምንም አይነት የወር አበባ ሳያዩ በዛ እድሜ ክልል ውስጥ ከተከሰተ ብለናል። ስለዚህ እነሱ ሴቶች አያረግዙም ብለን ነው የምናስብ። እነዚህኞቹ ግን ትንሽ percent ወይም በጣም ትንሽ chance አላቸው። ስለዚህ አልትራሳውንዱን አይተን ሆርሞናቸውን አይተን predict ልናደርግ ወይም ተስፋ የምናደርግባቸው ሴቶች ይሆናሉ ማለት ነው። ስለዚህ እነዚህ ምርመራዎች እናደርጋለን። በጣም ከፍ ስናደርግ በተለይ በውጭ ሀገር ላይ ስናይ ደግሞ የዘረመል ምርመራ እናደርጋለን ማለት ነው። ስለዚህ ያን የሴቷ የዘረመል ሁኔታ ለዚህ ነገር አጋላጭ ነው አይደለም የሚለው እናያለን ማለት ነው። ስለዚህ የዘረመል ምርመራ ከፍ ወዳለ ሁኔታ ስናይ የሚደረጉ አይነት ምርመራዎች ናቸው ማለት ነው። እነዚህን ሁሉ ምርመራዎች አድርገን በሽታውም ችግሩ ያለ ጊዜው ማረጥ ነው ብሎ ከታሰበ ደግሞ የመጀመሪያው ነገር የሚሆነው psychological support ነው ወይም የስነ አእምሮ ድጋፍ ያስፈልጋታል ማለት ነው። ምክንያቱም በእኛ በተለይ ባላደጉ ሀገሮች ላይ ልጅ መውለድ ያለውን በጣም ማህበረሰባዊ ተጽዕኖም አለው፣ እሷም የምታስበው እምነቷ ስላለ፣ ስለዚህ እነዚህ ነገሮች ለማስተካከል የመጀመሪያ ነገር የእሷን ጤና እንድጠብቅ psychological support ወይም ስነ አእምሮ ሕክምና እርዳታ ያስፈልጋታል ማለት ነው። በመቀጠል ደግሞ በየትኛውም ሁኔታ ተስፋ መቁረጥ እንዳለባት ማስረዳት አለብን ማለት የትኛውም ሪፖርት ላይ በምናይበት ሰዓት አትወልዱም ተብሎ የወለዱ ሴቶች አሉ፣ በዚህ stage ላይ ያሉ ማለት ነው። ስለዚህ በየትኛውም የእድሜ ክልል እስከ 16 ዓመት የወለዱ ሴቶች አሉ። ይሄ ችግር ከተከስቶ የመውለድ chance ዋ በጣም ዝቅተኛ ሆኖ ከ16 ዓመት በኋላ የወለዱ ሴቶች አሉ። ስለዚህ እነዚህ percent ኦች አሉ። ምንም እንኳን መውለድ በጣም ዝቅተኛ የምንለው በዚህ ሴቶች አሉ። 100% አትወልድም እንኳን ማለት ባንችል እንኳን በጣም የመውለድ chance ዝቅተኛ ቢሆንም ተስፋ መቁረጥ እንደሌለብን መረዳት አለብን ማለት ነው። ስለዚህ የትኛውም አይነት ሕክምና 100% ወይም 100% እርግጠኛ ነን እርግዝና መፈጠር ይችላል ባንል እንኳን የሚሞከሩ አሉ። አንዳንዶች successful ናቸው፣ አንዳንዶቹ ገና ጥናት የሚያስፈልጋቸው አሉ። ስለዚህ እነዛን ሁኔታዎች ተስፋ እያደረግን መውለድም ሊከሰት እንደሚችል ማመን አለብን። ሌላውና ደግሞ ጠቃሚ ሕክምና ተብሎ የሚታሰበው estrogen therapy ወይም ደግሞ hormonal therapy የምንላቸው አሉ። ቅድም እንዳልነው አንዲት ሴት ያለ ጊዜው ማረጥ ከገጠማት ወይም ደግሞ premature ovarian failure ገጥሟታል ብለን ስናስብ ማርገዝ ካለመቻል ውጭ አጥንት መሳሳት፣ ይሄ depression፣ anxiety የምንላቸው እነዚህ ችግሮች ስለሚከሰቱ እሱን tackle ለማድረግ፣ እሱን ለማለፍ የምንጠቀማቸው ሆርሞኖች አሉ። ስለዚህ ሰውነታችን የጎደለውን ሆርሞን በመስጠት ovary ያችን ወይም ደግሞ ዘር የሚያመነጨው አካል እንዲነቃቃ ማድረግ እንችላለን። ለሰውነታችን ሆርሞን የሚያስፈልገው ንጥረ ነገር በመስጠት የግብረ ስጋ ግንኙነት ሁኔታችንን ማስተካከል እንችላለን ማለት ነው። ስለዚህ እንደ አጠቃላይ እንኳን ለመውለድ ብቻ ብለን ሕክምናውን ማድረግ ባንችል እንኳን እንደ አጠቃላይ ሌሎች ሕክምናዎችን በማድረግ የ quality of life የምንለው ወይም ደግሞ ደስተኛ የሆነ ህይወት እንድትኖር ማድረግ እንችላለን ማለት ነው። ነገር ግን ሁሌም ማስታወስ ያለብን ነገር በዚህ ሁኔታ ያለች ሴት እስከ መቼውም ሁኔታ ማርገዝ አትችልም ማለት ስለማንችል ሙከራዎችን ማድረግና መቀጠል አለባት። ተስፋ መቁረጥ እንደሌለባት መግለጽ እንወዳለን ማለት ነው። ለዛሬ ያየነው ያለ ጊዜው ማረጥ ወይም premature ovarian failure ነበር። አስተያየት፣ ጥቆማና ጥያቄ ካላችሁ inbox አድርጉልን። እስከዛው ቸር ሰንብቱ።